ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የአርብ መጋቢት 10 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የፌዴራል መንግስት የእስር ማዘዣ ላወጣባቸው የህወሓት አመራሮች የመጨረሻ ያለውን ጥሪ አድርጓል። በጉዳዩ ላይ ያሰናዳነውን ትሰማላችሁ። በሌላ በኩል ሶስት በትግራይ የሚንቀሳቀሱ ፓርቲዎች ለአፍሪካ ህብረት ግልጽ ደብዳቤ ጽፈዋል። ፓርቲዎቹ ለህብረቱ ዋና ኮሚሽነር ሙሳ ማህመት ፋቂ በጻፉት ደብዳቤ ያነሷቸውን ጉዳዮች እናጋራችኋለን። ከዚሁ ከትግራይ ጋር በተገናኘ በሴቶች ላይ በወታደሮች ተፈጸሙ የተባሉ የመደፈር ጥቃቶችን በተመለከተ አንድ የእንግሊዝ ቴሌቪዥን ጣቢያ ሪፖርት ይዞ ወጥቷል። የሪፖርቱን ይዘት እንነግራችኋለን። አውስትራሊያም በትግራይ ክልል የሰብአዊ መብት ጥሰቶችን በተመለከተ የተባበሩት መንግስታት ድርጅትን ስጋት እንደምትጋራ ገልጻለች። ከአንድ ሳምንት በኋላ በአዲስ አበባ ሰልፍ የጠራ አካል መኖሩንም ሰምተናል። በቤኒሻንጉል ጉሙዝ ክልል ከተከሰተው የጸጥታ ችግር ጋር በተገናኘ ከ1000 በላይ ሰዎች ላይ ክስ እንደተመሰረተባቸው የፌዴራል ፖሊስ ኮሚሽን አሳውቋል። እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ሶስት በትግራይ ክልል የሚንቀሳቀሱ ፓርቲዎች ለአፍሪካ ህብረት ደብዳቤ ጻፉ። በትግራይ ክልል የሚንቀሳቀሱት ሳልሳዊ ወያነ፣ ባይቶናና የትግራይ ነጻነት ፓርቲዎች ለአፍሪካ ህብረት ኮሚሽነር ሙሳ ማህመድ ፋቂ በጻፉት ደብዳቤ የሚመሩት ኮሚሽን ከኢትዮጵያ መንግስት በኩል በትግራይ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን በጋራ ለማጣራት የቀረበለትን ጥያቄ መቀበሉን ተቃውመውታል። ፓርቲዎቹ በኢትዮጵያ መንግስት ይካሄዳል የተባለውን ምርመራ በደም የተጨማለቁ እጆችን ለማጽዳት የሚደረግ ነው ያሉት ሲሆን የአፍሪካ ህብረት ከምርመራው እጁን እንዲያነሳን የጠየቁት። እነዚህ ፓርቲዎች በትግራይ ክልል የሰብአዊ መብቶችን በተመለከተ በገለልተኛ መርማሪ እንዲጣራ ሲጠይቁ መቆየታቸውን ያመለከቱ ሲሆን የዓለም አቀፉ ማህበረሰብም ይኸው እንዲከናወን መጠየቁን አንስተው ምርመራው የተፈጸሙ ወንጀሎችን ተሳታፊዎቹን ለመለየትና የደረሰውን ውድመት መጠን ለመረዳት አስፈላጊ መሆኑን ጠቁመዋል። ሆኖም የአፍሪካ ህብረት ከኢትዮጵያ መንግስት ጋር ምርመራውን ለማካሄድ ከመስማማቱ ጋር ተያይዞ በምርመራው ላይ ያላቸውን ጥርጣሬ ገልጸዋል። ሳልሳዊ ወያነ፣ ባይቶናና የትግራይ ነጻነት ፓርቲዎች በደብዳቤያቸው ለጥርጣሬያቸው ሰበብ አድርገው ካስቀመጧቸው ጉዳዮች መካከል የህብረቱ ኮሚሽነር ሙሳ ማህመድ ፋቂ ታህሳስ ወር ላይ በነበረው የኢጋድ ስብሰባ ላይ የኢትዮጵያ መንግስት እየወሰድኩት ነው ላለው ህግ ማስከበር እውቅና መስጠታቸውን እንዲሁም የትግራይን ጦርነት አስጀማሪ ነው ያሉትን የኢትዮጵያን ፌዴራል መንግስት ራሱ ጦርነቱን አስጀምሮ ራሱ መርማሪውን ሊመርጥ እንደማይገባ በመጥቀስ ነው። በመሆኑም ሶስቱ ፓርቲዎች የአፍሪካ ህብረት ከዚህ ምርመራ ላይ እጁን አንስቶ በትግራይ ክልል የተፈጸሙ ወንጀሎችን በተመለከተ በዓለም አቀፍ መርማሪ ገለልተኛ ምርመራ እንዲደረግ ተገቢውን ሚና እንዲወጣ ጠይቀዋል። መንግስት የህወሓት ሰዎች ራሳቸውን ለህግ እንዲያቀርቡ የመጨረሻ አንድ ሳምንት የጊዜ ገደብ ማስቀመጡን አሳወቀ። የጠቅላይ ሚኒስትር ጽህፈት ቤት ከህገ ወጡ የህወሓት ቡድን ጋር ለተባበሩ አካላት የተሰጠ ማሳሰቢያ በሚል ዛሬ ባወጣው መግለጫ የህወሓት አባል ሆነው በተፈጸሙ ወንጀሎች ከፍተኛ ድርሻ አላቸው ተብሎ የተጠረጠሩ የእስር ማዘዣ የወጣባቸው የህወሓት ፖለቲካዊና ወታደራዊ አመራሮች ለህግ አካል እጃቸውን እንዲሰጡ የአንድ ሳምንት ጊዜ ማስቀመጡን አሳውቋል። መንግስት በመግለጫው ይህን የሚያደርጉ ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች ራሳቸውን ከከፋ ቅጣት ወገናቸውን ደግሞ ከመጎሳቆል ይታደጉታል ብሏል። ሆኖም ይህን የመጨረሻ ጥሪ ተጠቅመው ራሳቸውን ለፍትህ አካላት የማያቀርቡ የህወሓት አመራሮች ላይ ህግ በሚፈቅደው ሁሉም አይነት መንገድ ህግ ለማስከበር ሲባል አስፈላጊው ሁሉ የሚፈጸም መሆኑን ቀድመን እናሳውቃለን ሲል አስጠንቅቋል። በተጨማሪም በፍርድ ቤት መያዣ ከወጣባቸው የህወሓት ሰዎች በስተቀር ሌሎች ዜጎች በአንድ ሳምንት ጊዜ ውስጥ ወደ ቀያቸው ከተመለሱ ያለ ተጠያቂነት ወደ ቀደመ ሰላማዊ ኑሯቸው መመለስ እንዲችሉ የጸጥታ አካላት፣ የአስተዳደርና የህግ አስከባሪ አካላት መመሪያ እንደተሰጣቸውም መንግስት አሳውቋል። አውስትራሊያ በትግራይ ክልል የሰብአዊ መብት ጥሰቶችን በተመለከተ የተባበሩት መንግስታት ድርጅትን ስጋት እንደምትጋራ ገለጸች። አውስትራሊያ በትግራይ ክልል ተፈጽሟል የሚባሉ የሰብአዊ መብት ጥሰቶችን በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽንን ስጋት እንደምትጋራ የአገሪቱ የውጭ ጉዳይና ንግድ መስሪያ ቤት በይፋዊ የትዊተር ገጹ ላይ አሳውቋል። በተጨማሪም አገሪቱ በትግራይ ያለውን ግጭት አስመልክቶ ያላትን ስጋት ለኢትዮጵያ መንግስት ማጋራቷን ያሳወቀው መስሪያ ቤቱ በክልሉ ገለልተኛ አካል ምርመራ እንዲያካሄድ የሚደረገውን ጥሪ መቀላቀሏንም ገልጿል።
የተባበሩት መንግስታት የሰብአዊ መብት ኮሚሽነር ሚሸል ባችሌት ከሳምንታት በፊት በትግራይ የመብት ጥሰቶችን ለማጣራት ወደ ክልሉ ለመግባት የጠየቁ ሲሆን፣ ኋላም የኢትዮጵያ መንግስት የመብቶች ጥሰቱን በጋራ ለመመርመር ጥያቄ ማቅረቡን ተከትሎ በትላንትናው ዕለት የቀረበውን ጥሪ የመብቶች ኮሚሽኑ መቀበሉ ተነግሯል። ይኸው ጥያቄ ሰኞ ዕለት ተቀባይነት ማግኘቱን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ቃል አቀባይ የሆኑት ጆናታን ፎለር ለአዣንስ ፍራንስ ፕሬስ በትላንትናው ዕለት አረጋግጠዋል። በትግራይ ሴቶች ላይ በወታደሮች ተፈጸሙ የተባሉ የመደፈር ጥቃቶችን በተመለከተ የእንግሊዙ ቻናል 4 የቴሌቪዥን ጣቢያ ሪፖርት ይዞ ወጥቷል። ጣቢያው ወደ ትግራይ ክልል ተጉዞ ለተደፈሩ ሴቶች አገልግሎት እየሰጠ ነው በተባለው የመቀሌው አይደር ሆስፒታል የሚገኙ ሴቶችን እንዲሁም ከሆስፒታሉ ውጭ ያሉ ሴቶችን ታሪክ ያሳየ ሲሆን፣ በዘገባው ላይ ሴቶቹን በቅድሚያ እንደምታገኝ የተነገረው ሲስተር ሙሉ የተባለች የጤና ባለሙያ እንደተናገረችው በሆስፒታሉ ጦርነቱ ከጀመረ አንስቶ እስካሁን ድረስ 260 የተደፈሩ ሴቶች ተስተናግደዋል። እነዚህ የተደፈሩ ሴቶች የትራንስፖርት እጥረት በመኖሩ ምክንያት የ3ና 4 ቀናት ጉዞዎችን በእግር አቆራርጠው እንደሚመጡ የተናገረችው ሲስተር ሙሉ ሲመጡ ተርበውና ልብሳቸውም ቢሆን በስለት ተቀዳዶ እንደሚደርሱ ገልጻለች። ቴሌቪዥን ጣቢያው ሩማይነሽ የተባለች በሁለት ወታደሮች የተደፈረች ሴት እንዲሁም ቀድሞም እርጉዝ የነበረች ለ3 ቀናት በወታደሮች መደፈር የደረሰባትን ሴት ታሪክና ሌሎችንም በሆስፒታሉና ከሆስፒታሉ ውጭ ባለ ቤት የሚገኙ በዘግናኝ ሁኔታ የተደፈሩ ባለታሪኮችን አሳይቷል። ተደፍረው ወደ ሆስፒታል ከመጡ ሴቶች በተጨማሪ ዘገባው ከ2 ሳምንታት በፊት በዚያ ሆስፒታል ግቢ ውስጥ አንዲት የሕክምና ተማሪ በወታደሮች መደፈሯንም አመልክቷል። የሆስፒታሉ ባለሙያ የሆነችው ሲስተር ሙሉ እንዳለችው ከሆነ የተደፈሩት ሴቶች ለኤችአይቪ፣ ሄፓታይተስ እና ሌሎች የአባላዘር በሽታዎችም ተጋልጠዋል። መርከባችን አትሰምጥም በሚል መሪ ቃል ህዝባዊ ሰልፍ ሊደረግ ነው ተባለ። በኢትዮጵያ የውስጥ ጉዳይ ላይ በመግባት የእጅ መጠምዘዝ ስራ ለመስራት በሚሞክሩ ተቋማትና የታላቁ ህዳሴ ግድብ ስራ እንዲስተጓጎል በሚሰሩ አካላት ላይ ተቃውሞ ለማሰማት መርከባችን አትሰምጥም በሚል መሪ ቃል ህዝባዊ ሰልፍ ሊደረግ መሆኑን አስተባባሪዎቹ ዛሬ አሳውቀዋል። መጋቢት 19 2013 በአዲስ አበባ ከተማ መስቀል አደባባይ ይካሄዳል የተባለውን ህዝባዊ ሰልፍ የኢትዮጵያ ህዝብ በሀብቱ ለመጠቀም የማንንም ፈቃድ የማይሻና በዚህ ጉዳይ ላይ የማይደራደር መሆኑን ለዓለም ህዝብ የማሳወቅ ዓላማ አለው ተብሏል። በሰልፉ ላይ መላው የአገሪቱ ህዝብና የኢትዮጵያ ወዳጅ የሆኑ የውጭ ሀገራት ዜጎችና ተቋማት በዕለቱ አጋርነታቸውን እንዲያሳዩ አስተባባሪዎቹ ጥሪያቸውን አቅርበዋል። የሰላማዊ ሰልፍ አስተባባሪ ኮሚቴዎች ህዝባዊ ሰልፉን ለማድረግ የሚመለከታቸው አካላት ፍቃድ እንዲሰጧቸው ከሳምንት በፊት ጥያቄ አቅርበው ተቋሙ ተቀብሏቸው ዝግጅታቸውን እያደረጉ እንደሚገኙ ማሳወቃቸውን የዘገበው ኢትዮ ኤፍኤም ነው። በቤኒሻንጉል ጉሙዝ ክልል ከተከሰተው የጸጥታ ችግር ጋር በተገናኘ ከ1000 በላይ ሰዎች ላይ ክስ እንደተመሰረተባቸው የፌዴራል ፖሊስ ኮሚሽን አሳወቀ። በቤኒሻንጉል ጉሙዝ ክልል የተከሰተውን የጸጥታ ችግር ተከትሎ የፌዴራል ፖሊስ ኮሚሽን ከጠቅላይ አቃቤ ሕግ ጋር በመቀናጀት ባከናወናቸው ተግባራት 1953 ተጠርጣሪዎችን በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን ዛሬ አሳውቀዋል። ይህን ተከትሎም 18 መዝገቦችን ማደራጀቱንና 1062 ሰዎች ላይ ክስ እንደተመሰረተ ኮሚሽኑ ገልጿል። በተጨማሪም በክልሉ 900 ዘመናዊ የጦር መሳሪያና ከ1000 በላይ ባህላዊ የጦር መሳሪያ መያዙን የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ መናገራቸውን ኢቢሲ ዘግቧል። በሌላ በኩል በትግራይ ክልል ካለው ችግር ጋር በተገናኘ ከ200 በላይ ተጠርጣሪዎችን በቁጥጥር ስር አውሎ የምርመራ መዝገባቸውን በማጠናቀቅ ወደ ማረሚያ ቤት እንዲወርዱ መደረጉንም ምክትል ኮሚሽነሩ ገልጸዋል። በተጨማሪም በማይካድራ ከተማ ከተፈጸመው ጭፍጨፋ ጋር ተያይዞ 130 የሚደርሱ ተጠርጣሪዎች በቁጥጥር ስር ውለው ማስረጃ የተገኘባቸውን በመለየት ለሕግ የማቅረብ ስራ እንደተከናወነ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ ጠቅሰዋል። ሳሚያ ሱሉሁ ሀሰን የመጀመሪያዋ የታንዛኒያ ሴት ፕሬዝዳንት ለመሆን በቁ። ረቡዕ ሌሊት ከዚህ ዓለም በሞት መለየታቸው የተነገረው የታንዛኒያው ፕሬዝዳንት ጆን ማጉፉሊ ምክትል የነበሩት ሳሚያ ሱሉሁ ሀሰን መንበራቸውን ተረክበዋል። በዚህም ሳሚያ የመጀመሪያዋ የታንዛኒያ ሴት ፕሬዝዳንት ሆነዋል። ሳሚያ ሱሉሁ ሀሰን የፕሬዝዳንትነት መንበሩን የተረከቡት ዳሬ ሰላም በሚገኘው ቤተ መንግስት ውስጥ በአገሪቱ ጠቅላይ ፍርድ ቤት ኃላፊ ኢብራሂም ጁማ አማካይነት በፈጸሙት ቃለ መሐላ ነው። ይህም ለምስራቅ አፍሪካዋ ሀገር ታንዛኒያ ስድስተኛዋና የመጀመሪያዋ ሴት ፕሬዝዳንት ሲያደርጋቸው ከፊል ራስ ገዝ አስተዳደር ከሆነችው የዛንዚባር ደሴቶች የመጡ ሁለተኛዋ ፕሬዝዳንት መሆናቸውን የተነገረው። ሳሚያ የታንዛኒያን ፕሬዝዳንትነት መንበር ለመረከብ የሚያስችላቸውን ቃለ መሐላ ከፈጸሙ በኋላ እርሳቸው ይዘውት የነበረውን የምክትል ፕሬዝዳንትነት ቦታ የሚይዝ እጩ ለመሰየም ከፓርቲያቸው አመራሮች ጋር ይመክራሉ ተብሏል። በታንዛኒያ ህገ መንግስት መሰረት ሳሚያ የዛንዚባር ደሴት ተወካይ በመሆናቸው ምክትላቸው ከቀሪው የአገሪቱ ክፍል እንደሚወከሉ የቢቢሲ ዘገባ ያመለክታል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ40 ብር ከ82 ሳንቲም ተገዝቶ በ41 ብር ከ63 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ68 ሳንቲም ሲገዛ በ49 ብር ከ66 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ32 ሳንቲም ተገዝቶ በ55 ብር ከ40 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ6 ሳንቲም መሸጫው ደግሞ 10 ብር ከ26 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ85 ሳንቲም ተገዝቶ በ10 ብር ከ5 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።